ድምፃዊ ሃጫሉ ሁንዴሳ ስለ እምዬ ምኒልክ ተጠይቆም እንዲህ ሲል ነበር የመለሰው።
አጼ ምኒልክ ብቻ ሳይሆን ኢትዮጵያን ሲመሯት የነበሩ ነገስታቶች ጨቋኝ ናቸው። አራት ነጥብ ጨቋኝ ናቸው።
እስከ ማድረስ
እስከ ቅርብ ጊዜ ድረስ፣ እስከ ዶክተር አብይ ድረስ። ዶክተር አብይ እንግዲህ ወደፊት ሊሆን የሚችለውን አብረን የምናየው። እንደኔ ሀሳብ ኢትዮጵያን እንደ ኢትዮጵያ ለማቆየት የኢትዮጵያን ሕዝብ ግማሹን አስርበው ወይ ገለው ሰቅለው ኢትዮጵያን ለማቆየት የሚደረገው ስርዓት ወይ አካሄድ ይኮነናል። ምክንያቱም ደግሞ ለእርስ በርስ ጦርነት የዳረገንም ያ ነው። እንድንከፋፈል፣ ልዩነታችን እንዲሰፋ ምክንያት የሆነውም ያ ነው። የኢትዮጵያ ነገስታቶችም ሆኑ የኢትዮጵያን ሲመሩ የነበሩ መሪዎች ሁሉም scratch አላቸው፣ ሁሉም በጎ ጎን አላቸው። ግን የሚያመዝነው የቱ ነው ካልሽኝ scratch ኣቸው ነው። ገዳዮች ናቸው። ምንም አይነት ምክንያት ይኑረው፣ በአጼ ምኒልክ ጊዜ አኖሌና ጨለንቆ ላይ ህዝብ የተጨፈጨፈው ኢትዮጵያ የምትባል ሀገርን ለማቆም ነው፣ ለመፍጠር ነው። ኢትዮጵያ የምትባል ሀገርን ለመፍጠር ወይ ደግሞ ለማቆየት ሌላ መንገድ አልነበረም ወይ? ያ አማራጭ ሆኖ በእርግጥ ተደርጓል። Okay፣ እንደዛም ተደርጎ ችግሩ ትልቁ ነገር እንደዛም ተደርጎ ኢትዮጵያ የምትባል ሀገር ተፈጠረች፣ ቆመች። ያን በእልልታና በጭብጨባ የተደረገውን ነገር እንደ በጎ ነገር ማየቱ ነው ኃጢአት። በዚህ generation እሳቸው ያደረጉት ነገር ኢትዮጵያን አንድ ለማድረግ ስለሆነ አማራጭ ስለሌላቸው ትክክል ናቸው ብሎ ማጨብጨቡ ነው ኃጢአት። ይህን ትውልድ የሚያጋጨው። በቃ እሳቸው ተሳስተዋል፣ ይቅርታ መደረግ አለበት፣ ልክ አይደሉም። ግን ደግሞ ትንሽም ብትሆን ጥሩ ነገር የሰሩት ደግሞ እቺ ናት። ስለዚህ አሁን ያለው አማራጭ እንትን ብለህ እሳቸውን ማወደሱንም መስገዱንም ተትቶ እንዴት ነው ሰው ሳይገድል ኢትዮጵያ የምትባል ሀገርን ሊመራ የሚችል መሪ መፍጠር የምንችለው? እንዴት ነው ከአሁን በኋላ ኢትዮጵያውያን በኢትዮጵያውያን መገደል የሚቆመው? እንደዚህ አይነት መሪ መፍጠር የምንችለው እንዴት ነው የሚለው ላይ ነው መዘፈንም መዘመርም መዘከርም ያለበት። ገብቶሻል አባባሌ? ያለንበት ዘመን ያለፈው ጥሩ ነው። አሁን ያለንበት ያለፈውማ ጥሩ ቢሆን አሁን ያለንበት more ጥሩ ይሆን ነበረ። እሳቸው ብቻ አይደሉም፣ ሁሉም መሪ አሁን ላለው አስተሳሰብ፣ አሁን ላለው ቅሬታ መሰረት የጣሉልን ናቸው። ይሄ ማለት ሀገር በመገንባት ላይ ደግሞ ጥሩ ነገር አላረጉም።